የተወደዳችሁ የዝግጅታችን ተከታታዮች እንደምን ሰነበታችሁ? ሳምንቱን በምሕረትና በቸርነት ጠብቆን ያቆየንን እግዚአብሔርን እያመሰገንን ዛሬ ደግሞ በሌላ ዝግጅት ወደ እናንተ እንድንቀርብ እግዚአብሔር ያዘጋጀልንን የሰጠንን ነገር ይዘን መጥተናል። ከኛ ጋር እንድትቆዩ እንጋብዛችኋለን። መልካም ቆይታ።
በየሳምንቱ እግዚአብሔር ባስቻለ መጠን ወደ እናንተ ይዘን የምንመጣው ቃሉን እንዘምር የተሰኘውን ፕሮግራማችንን አስቀድመን እንጀምራለን። የእግዚአብሔርን ቃል በዜማ እንዳይጠፋን ሁልጊዜ ደግሞ በዜማ እያንጎራጎርን በውስጣችን ቃሉ እንዲታተም የሚረዳን ፕሮግራም ነው። ዛሬ የተሰናዳላችሁ የቃሉን እንዘምር ክፍል የሚገኘው መጽሐፈ ነገሥት ካልዕ ምዕራፍ 6 ቁጥር 16 ላይ ነው። ቃሉ እንደዚህ ይላል፣ እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ። ዛሬ በዚህ ቃል እናንተንም ልናደፋፍራችሁ እንፈልጋለን። በምን አይነት ሁኔታ ውስጥ እንዳላችሁ አናቅም። ነገር ግን ካላችሁበት ሁኔታ የሚበልጥ እግዚአብሔር ከእናንተ ጋር ነው። ስለዚህ በዚህ ዝማሬ መጀመሪያ በእግዚአብሔር ፊት እርስ በርሳችን በመንፈሳዊ ቅኔ እንነጋገራለን። ምናልባት አጠገባችሁ ካለው ሰው ጋር አብራችሁ እርስ በርሳችሁ ካንተ ጋር ያለው ካንቺ ጋር ያለው እየተባባላችሁ እንደኛ እንድትዘምሩ እንጋብዛችኋለን። አስቀድመን ወደ ዝማሬው እንሄዳለን።
ከኛ ጋር ያሉት ከነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ። ከአንቺ ጋር ያሉት ከነርሱ ጋር ካሉት ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ።
ካንተ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ።
ከእኔ ጋር ያሉት ከነርሱ ጋር ካሉት ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም። ከእኛ ጋር ያሉት ከነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ። ዙሪያ ሁሉ ጠላት ተከቦ ጭፍራው ፈረሰኛው አድብቶ ሲነጋ ግያዝ ይህን አይቶ በፍርሃት ቀለጠ ደንግጦ። ወየው ወየው እያለ ጮኸ። ኤልሳም ሰምቶ ወደ እርሱ ሮጠ። ሲጠይቀው ምን ሆንክ ብሎ አሳየው በጠላት ተከቦ። እርሱ ግን እንዲህ አለው፣ ዓይኖቹ የተከፈተው ከጠላቶቹ ኋላ ያለው ተራራውን ሁሉ የሞላው የአምላኩ ፈረሶች የእሳት ሰረገሎች ጠላቶቹን ከበዋቸው ነው። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ። ከአንቺ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ።
ካንተ ጋር ያሉት
ከኔ ጋር ያሉት ከነርሱ ጋር ካሉት ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም። ከእኛ ጋር ያሉት ከነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ።
በአንደኛ ነገሥት 6:16 ላይ ያለው ለዛሬ የተመደበው የቃሉን ዘምር ጥቅስ ታሪካዊ ሂደቱን ብንነግራችሁ ለምን ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉ የተባለው ጥቅስ በሚገባ እንድንረዳው ያደርገናል። በአጭሩ ታሪኩ እንደዚህ ነው የሚለው። በብሉይ ኪዳን ዘመን የእስራኤል ንጉሥ ከሶርያ ንጉሥ ጋር ተደጋጋሚ ግጭት ላይ ነበረ። ብዙ ጊዜ የሶርያው ንጉሥ በድብቅ ከመኳንንቶቹ ጋር ተማክሮ ልክ የእስራኤልን ምድር ሊወጋ ሲማከር ከመካከላቸው አንድ ሰው ሚስጥራቸውን ለእስራኤሉ ንጉሥ የነገረው እስኪመስል ድረስ ሚስጥራቸው የእስራኤል ንጉሥ ጋር ይደርስና ምክራቸው ይበላሽባቸዋል። በዚህ ጊዜ የሶርያው ንጉሥ አማካሪዎቹን ሁሉ ሰብስቦ ከኛ መሃል አንድ ሰው ለእስራኤል ንጉሥ የሚሰልለት ሰው አለ፣ የምናወራውን ሁሉ የሚነግረው አለ። አለበለዚያ ሚስጥራችን ሁሉ እዚህ የተማከርነው ነገር በአንድ ጊዜ ለእስራኤል ንጉሥ ሊደርሰው አይችልም አላቸው። በዚህ ጊዜ ከመካከላቸው አንዱ እንደዚህ አለ፣ ንጉሥ ሆይ ነገሩ ሌላ ነው። አንተ እዚህ ሆነህ በድብቅ ከኛ ጋር የምትማከረው ሁሉ አንድም ነገር ሳያስቀር እዛው ባለበት ቦታ ሆኖ ማወቅ የሚችል አንድ ነቢይ በእስራኤል በዶይታን በሚባል ስፍራ አለ። ይህ ነቢይ ኤልሳ ይባላል አለው። በዚህ ጊዜ የሶርያው ንጉሥ ይህንን ነቢይ ያለበት ቦታ ድረስ ሄደን ማጥፋትና መግደል አለብን ብሎ ያለ የሌለ ጦሩን አስከትቶ በሌሊት ማንም ሳያየው የእግዚአብሔር ሰው ኤልሳ የነበረበትን ቦታ ዙሪያውን በሙሉ ከተማይቱን ከበበ።
እንግዲህ በዚህ ጊዜ ነው የነቢዩ ኤልሳ ግያዝ አገልጋይ ግያዝ ማልዶ ሲነሳ በከተማይቱ ዙሪያ የከበባቸውን አስፈሪ የሶርያውያን ሰራዊት ሲመለከት ወየው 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 እያለ መጮህን ጀመረ። ኤልሳ ሮጦ ወጥቶ ምን ያስጮሃል ሲለው ይኸው በአስፈሪዎቹ በሶርያውያን በጨካኞቹ በሶርያውያን ሰራዊት ተከበናል ብሎ እሪታውን አስነካው። ያኔ ነው ነቢዩ ኤልሳ ወደ እግዚአብሔር አቤቱ ዓይኖቹን ክፈት ብሎ የጸለየው። ያኔ የዛሬውን የቃሉን እንዘምር ጥቅሳችንን ነቢዩ ለግያዝ ነገረው። ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ።
አሜን
ዛሬ እናንተን የከበባችሁ ነገር ምን ይሆን? ትዳራችሁን የከበበ ብላችሁ የምትሰጉት፣ ጤንነታችሁን የከበበ ብላችሁ የምትሰጉበት ነገር ምን ይሆን? ነቢዩ ኤልሳ የነበረበት ከተማ የከበቡት አስፈሪ የሚመስሉ የሶርያን ሰራዊቶች ናቸው። ነገር ግን ሰራዊቱ የነበሩበትን ከተማ በተራራው ዙሪያ የሰፈሩት የእግዚአብሔር የእሳት ሰረገላና ፈረሰኞች ነበሩ። እግዚአብሔር ይመስገን።
አሜን። ስለዚህ ይህንን ቃል ዛሬ ለእኔ ብላችሁ ውሰዱት። ከኔ ጋር ያሉት በዙሪያዬ ካሉት ከሚያስፈሩት ይበልጣሉ ብላችሁ በእምነት ተናገሩ።
አሜን።
ነቢዩ ኤልሳን በሌሊት መጥተው ሳያያቸው ሶርያውያን ከበውት ነበር። የእግዚአብሔር ሰራዊት ግን አስቀድመው ተራራውን ከበውት ነበረ። ምክንያቱም የእግዚአብሔር ቃል በመዝሙር 37:28 ላይ እግዚአብሔር ቅዱሳኑን አይጥላቸውምና ለዘላለምም ይጠብቃቸዋል ስለሚል የእሳት ፈረሶችና ሰረገሎችን በተራራው ዙሪያ አድርጎለት ነበር።
አይጥላቸው፣
ምክንያቱም እስራኤልን የሚጠብቅ አይተኛም አያንቀላፋም ይላልና።
አይተኛም፣ አሜን፣
ስለዚህ የተከበባችሁ ሲመስላችሁ፣ ነገር ግን የከበቧችሁን የከበበ የእግዚአብሔር ሰራዊት አለና አትፍሩ። ብቻ እግዚአብሔር ዓይኖቻችሁን ይክፈት። የተከበባችሁበትን ሳይሆን ጠላቶቻችሁን የከበቧቸውን የአምላካችንን ሰራዊት እንድታዩ የመንፈስ ዓይናችሁን እግዚአብሔር ይክፈት።
አሜን። የነቢዩ ባሪያ የግያዝ ወዮ ጩኸት ያስቆመው የዓይኑ መከፈት ነው። ብዙዎቻችን በብዙ ሰዎች ምክርና ማበረታታት መጽናናት አልቻልንም። አዎ ልክ ነው፣ እግዚአብሔር ከኔ ጋር ነው ብለን መልሰን በዙሪያችን ያለው ነገር ደግሞ ያስፈራራናል፣ ያስደነግጠናል። ዛሬ ግን በእምነት ጌታ የመንፈስ ልቦናችንን እንዲያበራ እንጸልያለን። ያኔ የመንፈስ ዓይናችን ተከፍቶ በዙሪያችን የጌታ ጥበቃ ምን ያህል ታላቅ እንደሆነ ስንረዳ የከበቡን ከቦታቸው ሳይንቀሳቀሱ እኛ ተደላድለን መቀመጥና በጌታ ላይ ማረፍ እንለማመዳለን። ስለዚህ ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉ እያልን በእምነት አብራችሁ እንድትዘምሩ እናበረታታችኋለን። ምናልባት አብሯችሁ ይህንን ዝግጅት እየተመለከተ ያለ ሰው ካለ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ ስለሚል እኔ ለባለቤቴ ከአንቺ ጋር ያሉት እያልኩኝ ስናገር በሕይወቷ ላይ፣ በኑሮዋ ላይ፣ በጤንነቷ ላይ እየተናገርኩኝ እንዳለ እናንተም እንደዚሁ እርስ በርሳችሁ ተነጋገሩ፣ እያያችኋቸው ዘምሩላቸው። ስለዚህ ከኛ ጋር ያሉት ከእነርሱ ካሉት ይበልጣሉ። እግዚአብሔር ይመስገን። ምንም አይነት ሁኔታ ውስጥ ሁኑ፣ ግድ የላችሁም። ከእናንተ ጋር ያለው የእግዚአብሔር ሰራዊት ብዙ ነው። ስለዚህ በእምነት አሁንም ቀጥለን እንዘምረዋለን።
በማለዳ ማንም ሳያየው ጦሩን አስከትቶ የሰፈረው የሚያስፈራ ግርማ ተላብሶ እስራኤልን ሊያጠፋ አድፍጦ የመጣውን የጠላትን ጦር ግያዝ ባይኑ አይቶ ሲሸበር፣ የእግዚአብሔር ሰው ኤልሳዕ ግን ልቡ አልደነገጠ አይሸበር። ይልቅ አምላኩን ለመነ፣ ዓይኖቹን ክፈትለት አለ። ያኔ ሲከፈትለት ዓይኖቹ ተራራውን ሁሉ የከበቡ የአምላኩ ፈረሶች የእሳት ሰረገሎች ከጠላቱ ናቸው ኃይለኞች። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ። ከአንቺ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ።
ካንተ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ።
ከእኔ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ።
እንግዲህ አምነን ዘምረናል። አሁን ደግሞ በዚህ በዘመርነው ቃል ላይ በሕይወታችን፣ በአገልግሎታችን፣ በኑሯችን ሁሉ የእግዚአብሔር አብሮነት እንዲገለጥ እንጸልያለን። በይበልጥ በተለያየ ተስፋ መቁረጥና በፍርሃት ውስጥ ያሉ ከዚህ ቃል የተነሳ እንዲበረታቱ ከኔ ጋር አብረን እንጸልያለን። እንጸልይ። እግዚአብሔር አምላካችን ሆይ፣ በአሁን ሰዓት ትልቅና የተፈራ አምላክ አንተን ይዘን ልንፈራ ስለማይገባን በእምነትና በድፍረት እንድትሞላን ወደ አንተ መጥተናል። አሁን ከኛ ጋር ያለውን አንተን እናስባለን።
አሜን።
ምናልባት የሚሰጉ፣ የሚፈሩ፣ የሚጨነቁ፣ ግራ ገብቷቸው ተስፋ ቆርጠው ሞታቸውን የሚጠባበቁ፣ ሐዘን ይከበኛል ብለው የሚፈሩትን በሙሉ ከእነርሱ ጋር ያለው እንደሚበልጥ እንዲያምኑ የእምነትን አቅም እንድትሰጣቸው እንጠይቅሃለን።
አሜን።
እግዚአብሔር ሆይ፣ በአሁን ሰዓት በተስፋ መቁረጥ ውስጥ ያሉ፣ ተስፋቸው ጨልሞ ምናልባት ወደፊት ያለው የኑሯቸውን ሁኔታ ሲያስቡ ግራ ገብቷቸው ከሆነ ከእነርሱ ጋር ያለው የወደፊቱን የሚያውቀው የሚረዳቸው አምላክ ትልቅ ስለሆነ በእርሱ እንዲታመኑ በእነዚህም ወገኖች ላይ እምነትን እንድታበዛ እንጠይቅሃለን።
አሜን።
አንተን ተስፋ እንዲያደርጉ፣ ተስፋ ለቆረጡ ተስፋቸው እንዲታደስ፣ እምነት ላጡ እምነት እንዲጨመርላቸው፣ በሐዘን ለተጠቁ መጽናናት እንዲሆንላቸው፣ ከእነርሱ ጋር ያለው የሚያጽናና፣ ከእነርሱ ጋር ያለው የሚያበረታታ፣ ከእነርሱ ጋር ያለው ሌላ እድል የሚሰጥ፣ ከእነርሱ ጋር ያለው ሌላ ዘመን የሚጨምር ስለሆነ፣ ሕይወትን የሚያለመልም አምላክ ስለሆነ፣ ተስፋ የማይቆረጥበት አምላክ ስለሆነ ከእነርሱ ጋር ያለው እንደሚበልጥ እንዲያምኑ የተለየ ጸጋና እርዳታ በልባቸው ውስጥ ልዩ መረዳት እንዲያገኙ እንለምንሃለን። ልባቸውን በእምነት አጽናና። ወደፊት ተስፋቸው አይጨልም። ወደፊት ኑሯቸው ብርሃን የተሞላ ይሁን። እግዚአብሔር ሆይ ወደፊት ኑሯቸውን ሲያስቡ የፈካ ነገር፣ ደስ የሚያሰኝ ነገር ይታያቸው። ተስፋ በመቁረጥ የተሞሉት ሁሉ ከዚህ ሰዓት ጀምሮ ተስፋቸው ይለምልም። ከኛ ጋር ያለው እግዚአብሔር ሰው አይደለም። ከኛ ጋር ያለው እግዚአብሔር ትልቅ ነው። ከኛ ጋር ያለው እግዚአብሔር ብርሃን ነው። ከኛ ጋር ያለው አምላካችን የወደፊቱን ነገር የሚያሳምር ነው ብለው ልባቸው በዚህ እንዲጽናና እንዲበረታታ እንድትረዳቸው ወገኖቻችንን በፊትህ እናቀርባለን። ስለሰማህንና ወገኖቻችንን ስለረዳሃቸው ሌላ መንፈስ ከእነርሱ ጋር ስላደረክ የሚጽናኑበት እድል ስለሰጠ አመለካከታቸውን ስለቀየርክ መረዳታቸውን ስላስተካከልክ እናመሰግናለን። በክርስቶስ ኢየሱስ ስም አሜን።
እግዚአብሔር ሆይ እንጸልያለን ደግሞ በዚህ ሰዓት በተለያየ የጭንቀት ጌታ ሆይ ከበባ ውስጥ ያሉ ሰዎች፣ በስደት ላይ ያሉ፣ በቦርደሮች ላይ እግዚአብሔር ሆይ በጣም አስፈሪ በሆነ አጣብቂ ነገር ውስጥ የተከበቡ ሰዎች ሁሉ ዛሬ በዙሪያቸው ያንተ ሰራዊት ይክበባቸው።
አሜን።
በመከበባቸው ደግሞ ጌታ ሆይ በጠላቶቻቸው መከበባቸውን ሳይሆን ባንተ መከበባቸው፣ በሰራዊት መከበባቸውን የሚያዩበት የመንፈስ ዓይን የመንፈስ እምነትን እንዲያገኙ በኢየሱስ ስም እንጸልያለን።
አሜን።
እግዚአብሔር ሆይ ልጆቻቸው የተከበቡባቸው፣ ባላቸው የተከበበባቸው፣ ሚስታቸው የተከበበችባቸው በአስፈሪ በሶርያውያን ሰራዊት መከበቡን አይቶ ግያዝ እንደጮኸ በዚህ ሰዓት ወየው እያሉ የሚጮሁ ዛሬ በኢየሱስ ስም የእሳት ፈረሶችና የእሳት ሰረገሎች ዙሪያቸውን ይክበብ።
አሜን።
ከተማቸው ተከቦ ሊሆን ይችላል፣ አንተ ግን ተራራውን ክበብ።
አሜን።
ጌታ ሆይ ቤታቸው ተከቦ ሊሆን ይችላል፣ አንተ ግን ተራራውን ክበብ።
አሜን።
እግዚአብሔር አምላካችን ሆይ ጠላት ከተማውን ይዣለሁ ከዚህ በኋላ ኤልሳ ሊወጣ አይችልም ብሎ በአስፈሪ ግርማ ተሞልቶ መጥቶ ይሆናል። ነገር ግን አንተ ግን ከግርማ ሁሉ ታላቅ የሆነውን አስፈሪነትን ይዘህ በእሳት ፈረስና ሰረገሎች ተራራውን ሙሉ ስለሞላኸው እናመሰግንሃለን።
አሜን።
ዛሬ ጌታ ሆይ ይህንን ዝማሬ የሚሰሙ ሁሉ ላይ በኢየሱስ ስም ነፃ መውጣት ይሁንላቸው።
አሜን።
መፍራት መደንገጥ ሁሉ ከሕዝብ ላይ ይነሳ በኢየሱስ ስም አሜን።
አሜን። አሜን።
ያሉት ከነርሱ ጋር ካሉት ይበልጣሉና አንፈራም፣ ይበልጣሉና አንፈራም፣ ይበልጣሉና አንፈራም፣ ይበልጣሉና አንፈራም። ከእኛ ጋር ያሉት ከነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ።
ካስታወሳችሁ ባለፈው ሳምንት በዚህ በጀመርነው season 7 አዲስ ርዕሰ ጉዳይ አንስተን ያንን ከእናንተ ጋር ሆነን እያጠናን እንደሆነ ነግረናችሁ ነበር። ያ የጀመርነው አዲስ ርዕስ የኢየሱስ ክርስቶስ የምሳሌ ትምህርቶች በሚል ነው። ጌታችን ኢየሱስ በምድር በነበረው የአገልግሎት ዘመን ብዙ ሰዎች ወይም ጥቂት ሰዎች በተሰበሰቡበት፣ የተማሩ ምሁራን ባሉበት፣ ድሆችና ለማኞች፣ ችግረኞችና ምንም የሌላቸው በተገኙበት፣ አመንዝሮች፣ ቀራጮች፣ ኃጢአተኞች ባሉበት፣ እንዲሁም ታላላቅ የሃይማኖት መሪዎች በተገኙበት ሰብኳል፣ አስተምሯል። ታዲያ ብዙ ጊዜ ምሳሌዎችን በመጠቀም በቀላሉ የሰሚዎቹን ጆሮ ያገኝ ነበር። ያ ብቻ አልነበረም፣ የሚያደምጡት በሙሉ በቀላሉ ይረዱት ነበር። ታዲያ አንድ ጊዜ የገዛ ደቀ መዛሙርቱ ጥያቄ ጠየቁት። ለምንድን ነው ሁልጊዜ ሕዝቡን በምሳሌ የምታስተምራቸው አሉት። እርሱም ከመለሰላቸው መልስ ውስጥ እያዩ ስለማያዩ፣ እየሰሙ ስለማይሰሙና ስለማያስተውሉ ነው አላቸው። ይህ ምላሹ ዛሬም በዚህ በመጨረሻው ዘመን ያለነውን ሰዎች የሚመለከተን እንደሆነ እናስባለን። ስለዚህ ጌታችን በስብከቶቹና በትምህርቶቹ መካከል የተጠቀመባቸውን ከ46 የማያንሱ ምሳሌዎቹን በዚህ በጀመርነው season 7 እንድናጠናው ወስነናል።
ታዲያ እናንተም አብራችሁ እንድትሆኑ ስለ ዝግጅቱም ያላችሁን ሀሳብና ጌታ ያስተማራችሁን ብትጽፉልን ወይም በስልክ ድምጻችሁንም ቀርታችሁ ብትልኩልን እጅግ ደስ ይለናል። ባለፈው ሳምንት በመጀመሪያ ያየነው ምሳሌ አሮጌና አዲስ አንድ ላይ አይሄዱም። አዲሱን ነገር ለመቀበል አሮጌውን ነገር ማስወገድ ይገባናል።
በሚል ሰፊ ውይይት ያደረግንበት እንደሆነ እናስታውሳለን። ምናልባት ይህ ዝግጅት ደግሞ ያመለጣችሁ ሰዎች በ YouTube ቻናላችን ውስጥ በመግባት እንድትከታተሉንም እናሳስባችኋለን። በዛሬው ዝግጅታችን የምንመለከተው የጌታችን የምሳሌ ትምህርትን ነው። የሚገኘውም ማቴዎስ ምዕራፍ 5 ከ14 እስከ 16 ያለው ይሆናል። እስኪ አንተ ደግሞ አንብብልን።
በጌታ በኢየሱስ ስም አነበዋለሁ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 16 እስከ 10 ከቁጥር 14 እስከ 16። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል።
ይህ አሁን ሲነበብ የሰማነው የመጽሐፍ ቅዱስ ምንባብ የሚናገረው ርዕስ ብርሃን በሚል ሀሳብ ላይ ነው። ዛሬ የምንመለከተው የጌታችን የኢየሱስ ምሳሌ እኛን በብርሃን የመሰለበትን ጥልቅ ሀሳብ ይሆናል ማለት ነው። ምን ያህሎቻችን ስለ ብርሃን ምንነት ጥቅም እንደዚሁም አስፈላጊነት መረዳቱ ይኖረናል ወይ ብሎ መጠየቅ አስፈላጊ አይደለም። ምክንያቱም ብርሃን ከኛ ፍጥረታዊ ሰዎች ጋር ያለው ቁርኝትና አስፈላጊነት ይህ ነው የሚባል ባለመሆኑ ነው። ያለ ብርሃን ዛሬ የደረስንበት ስልጣኔና ማንነት ላይ መድረስ አዳጋች ይሆን ነበረ። መጽሐፍ ቅዱሳችን በኦሪት ዘፍጥረት ምዕራፍ 1 ላይ ገና ሲጀምር ስንከፍተው የምናገኘው ዋነኛው ሀሳብ ብርሃን ነው። እስኪ ዘፍጥረት ምዕራፍ 1 ከ1 እስከ 5 ያለውን አንብብልን።
ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 5 እንደዚህ ይላል። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር፣ የእግዚአብሔርም መንፈስ በውኃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንንና ጨለማን ለየ።
እግዚአብሔር በምድርና በሰማይ ያሉትን ነገሮች ከመፍጠሩ በፊት ያስቀደመው ብርሃንን መፍጠሩ ነበር። ምክንያቱም ሁሉ ነገር በጨለማ ውስጥ የተዋጠ ስለነበረ ነው። በኃያል ቃሉ ብርሃን ይሁን ብሎ ብርሃንን የፈጠረው ጌታ ፍጥረት ውብ እንዲሆን ብርሃንን አስቀደመው። ዛሬ ድረስ ለየትኛውም ጅማሬ ብርሃን ነው። ብርሃን የብዙ መልካም ነገሮች ምሳሌ ነው። ታዲያ ዛሬ የምንመለከተው የጌታችን ትምህርት ውስጥ ለምሳሌ ማስተማሪያው የተጠቀመበት ይህንን ብርሃን ነው የሚለውን ሀሳብ በይበልጥ ከኛ ጋር ያለውን ሀሳብ በሚገባ ለማየት እንሞክራለን።
ኢየሱስ ማንነቱን፣ አገልግሎቱን፣ ሕይወቱን፣ ስልጣኑን ሳይቀር በብዙ ምሳሌያዊ ነገሮች ገልጧቸዋል። ለምሳሌ እኔ የወይን ግንድ ነኝ ብሎ ራሱን መስሏል። ነገር ግን እናንተ ቅርንጫፎች ናችሁ አለን እንጂ እናንተም ግንድ ናችሁ አላለንም። በሌላ ምሳሌ ራሱን ሲያስተዋውቅ እኔ የሕይወት እንጀራ ነኝ ብሎናል። ይህንን የማንነቱ መግለጫ የሆነውን እናንተም የሕይወት እንጀራ ናችሁ ብሎ ግን አልተናገረንም። ነገር ግን በሚደንቅ ደረጃ በዮሐንስ 8:12 ላይ እኔ የዓለም ብርሃን ነኝ ብሎ እንደተናገረ ሁሉ በማቴዎስ 5:14 አሁን ቅድም ባነበብነው እናንተ የዓለም ብርሃን ናችሁ ብሎ የማንነቱን መግለጫና ምሳሌ ለእኛም ሰጠን። ይህ እንዴት ሊሆን ቻለ ብለን መጠየቅ ይኖርብናል። የዓለም ብርሃንነትን ምሳሌ እንዴት ለእኛ አካፈለን የሚለውን ጥያቄ ካሰብንበት የዛሬው የጌታችን ምሳሌ ትምህርት ክፍል 2 ዝግጅታችን በሚገባ እንረዳዋለን ማለት እንችላለን።
ይህ አሁን ያነሳኸው ጌታ ለራሱ የተጠቀመበትን ለእኛም ያንኑ ምሳሌ ማካፈሉ የሚያስደንቅ ነው። የአንድ አካባቢ አይደለም፣ የዓለም ብርሃን ሆነን የምንታይበትን ማንነት ለእኛም መስጠቱ ይህ አስደናቂ ነገር ነው። እስቲ ታዲያ በዚህ ሀሳብ ውስጥ ሆነን ቅድም ወደ አነበብክልን ክፍል ሄደን እንደገና ብንመለከተውስ? ማቴዎስ ምዕራፍ 5 ከ14 እስከ 16።
እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል። መልካሙ ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ።
በዚህ ክፍል ላይ ባለው ሀሳብ እንደሚመስለኝ ልናተኩርበት የሚገባን ዋነኛው ሀሳብ ብርሃን መሆናችን ብቻ ሳይሆን የማይደበቅ ብርሃን ሆነን ልንታይ ይገባናል የሚለው ሀሳብ ላይ ያተኮረ ክፍል ነው። ሻማ ለኩሰን አልጋ ስር አናስቀምጠውም። ወይም በዘመናዊው አኗኗር ማብራና ማጥፊያው ጋር ሄደን የክፍላችንን መብራት ስናበራው መብራቱ ያለው አልጋ ስር ወይም ጠረጴዛ ስር አይደለም። ለሁሉ ሰው እንዲታይ ከፍ ያለ ስፍራ ላይ መብራቱ መታየት እና ማብራት አለበት ነው የሚለን። የተደበቀ መብራት ብርሃን አይባልም፣ ጥቅምም የለውም። ስለዚህ ብርሃናችንን ደብቀን እኔ የዓለም ብርሃን ነኝ ብንል ምን ዋጋ አለው?
አሁን እንደሱ ስትይ አንድ ጥያቄ ወደ አእምሮ መጣ። ቆይ ሻማውን ከለኮስን በኋላ ወይም በዘመናዊው መብራቱን ካበራን በኋላ ምን ሊሰራ ነው ብርሃኑ ተደብቆ የሚያበራበት ምክንያት? ይህ እኮ ታላቅ ሞኝነት ነው ስናየው፣ ከለኮስን በኋላ ወስደን የማይታይ ስፍራ ማስቀመጥ ማለት ነው። ግን የሚገርምሽ አንዳንዴ ነገረ ስራችን ልክ ይህንኑ ሞኝነት የሚመስልበት ሆኖ የሚታይበት ጊዜ አለ። ለዚህ ነው እንግዲህ አስቀድመን ይሄ እናንተ የዓለም ብርሃን ናችሁ የሚለው ቃል በትክክለኛ እኛ የዓለም ብርሃን ነን ወይ፣ ያንንስ ብርሃን ከየት አመጣ ነው የሚሉትን ጥያቄዎች አስቀድመን እንደው ብንመልስና ከዛ ታዲያ ለምንድን ነው ይህንን የመሰለ ብርሃን የደበቅ ነው የማይታየው ወደሚለው ጥያቄ ምላሽ ብንገባ ጥሩ ነው። ስለዚህ መጀመሪያ የምናነሳው እኛ የዓለም ብርሃን ነን ወይ?
አዎ፣ በደንብ አድርገን በትክክል የዓለም ብርሃን ነን።
ብርሃኑ ከየት መጣ?
እኛው ራሳችን በጨለማ እንደነበርን መጽሐፍ ቅዱስ በኤፌሶን 5:8 ላይ ቀድሞ ጨለማ ነበራችሁ ይለናል። ነገር ግን እዚህ ክፍል ላይ ቀጥሎ ምን ይለናል? አሁን ግን በጌታ ብርሃን ናችሁ ይለናል። ስለዚህ የዓለም ብርሃንነታችን ያገኘነው ከጌታ ነው እንጂ በራሳችን ያመጣነው ወይም ያገኘነው ብርሃን ምንም አይነት የለም። ምናልባት ቀላል በሆነ አስተሳሰብ ለአእምሯችን ለማስረዳት ያህል ፀሐይ ታላቂቱ ብርሃን ናት። ጨረቃና ሌሎች ከዋክብትም ደግሞ ከፀሐይ ያገኙትን ብርሃን አድምቀው እንደሚያበሩ የእኛም ብርሃን መገኛው ዋናው ጌታ ነው። ታዲያ እኛ ታላቁን እና እውነተኛውን ብርሃን በስሙና በአዳኝነቱ ስናምነው ስንቀበለው የእርሱ ብርሃን ወደ ልባችን ወደ ውስጠኛው ክፍል ገብቶ ብርሃኑን አበራብን። ቀድሞ ጨለማ ነበርን፣ አሁን ግን በጌታ የዓለም ብርሃን ነን ማለት ነው። ጌታ ከሌለን ጨለማ አለን ማለት ነው። እርሱ ካለን የዓለም ብርሃን ነን። ዋናው ቁም ነገር ግን እንግዲህ ይህ የብርሃኑ እውነት ነው።
ስለዚህ የራሳችን የሆነ ብርሃን የለንም የሚለው ሀሳብ ላይ በደንብ መሰመር አለበት። ምክንያቱም ሁለተኛ ቆሮንቶስ ላይም ምዕራፍ 3 አካባቢ እንደዚህ ይላል፣ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ስለዚህ የምናሳየው የጌታን ክብር እንጂ የራሳችን ክብር የለንም። የምናብለጨልጨው ከእርሱ ዘንድ ልክ ቅድም እንዳልሽው ፀሐይ ብርሃኗ ኃይለኛ ከመሆኑ የተነሳ ለከዋክብት፣ ለጨረቃ እንደምትሰጥ፣ ለሌሎች ፕላኔቶች እንደምትሰጥ በዛ እንደሚያበሩ እኛም የእርሱን ክብር ነው እያብለጨለጭ የራሳችን የለንም ነው። ታዲያ ጌታ ራሱ በእኛ ውስጥ አልፎ ማዳኑ፣ ፍቅሩን፣ ምሕረቱን ለዓለም እንዲገልጥና እንዲታይ ሲፈልግ ይህንን የመሰለ ብርሃን አልጋ ስር የደበቅነው ከእንቅብ በታች ያደረግነው ስንቶቻችን እንሆን የሚለውን ጥያቄ ያስነሳል። በዚህ በዛሬው መሰናዷችን የጌታን ብርሃን የደበቁና ብርሃናቸው ለዓለም ሁሉ እንዳይበራ ከእንቅብ በታች ያደረጉ የሚገለጡበት ቀን እንዲሆን መሻታችንና ጸሎታችን ነው።
በመነሻው ጥቅሳችን ላይ ሲነበብ አስቀድማችሁ እንደሰማችሁት መብራትን ከፍ አድርገው ሲሰቅሉት በቤቱ ሁሉ ያበራል የሚል ዋነኛ የሆነ ሀሳብ ነበረው። ይህ በቤቱ ላሉት ሁሉ ያበራል የሚለውን ሀሳብ ሌላው ልናተኩርበት የሚገባን ትልቁ ቁም ነገር ነው። ምናልባት የኛ በቤቱ ላሉት ሁሉ የሚለው ሀሳብ አብረናቸው በመስሪያ ቤት ያሉትን ሰዎች ይሆናል፣ ወይም ደግሞ አብረውን በማደሪያ ስፍራችን ውስጥ ያሉ ቤተሰቦቻችንን ወይም የአዳር አጋሮቻችንን ሊሆን ይችላል። እንደዚሁም የቅርብና የሩቅ ዘመዶቻችን፣ ወዳጆች፣ ጎረቤቶቻችን ሁሉ ለኛ በቤት ላሉት ሁሉ ያበራል የተባለልን ናቸው እንጂ የዓለም ብርሃን ናችሁ ስለተባለን የግዴታ ዓለም አቀፋዊ የሆነ የአገልግሎት ቢሮ እስክንከፍት መጠበቅ የለብንም። የኛ ዓለም እዚሁ አጠገባችን ያሉት ናቸው። ደግሞ ዓለም ማለት የዚህ ምድር አሰራርና ሲስተሙ እንጂ ግሎቡ ወይም ይህ ግዑዝና ትልቁን ምድር ብቻ ማለትም አይደለም። ስለዚህ ይህ በአቅራቢያችን ላለው ዓለም ማብራት ያቃተን ለምን ይሆን ብለን ልንጠይቅም ይገባናል። አዎ፣ ያቃተንና ከጌታ ያገኘነውን ብርሃን ከእንቅብ በታች ወይም በማይታይ ስፍራ ውስጥ እንድንደብቅ ያደረገን ምክንያት ብዙ ሊሆን ይችላል። ግን እንደ ዋና ምክንያት የሚታየውን ባጭሩ ብናየው ጥሩ ነው።
አሁን እንዳልሽው እንደ ዋና ምክንያት ከሚወሰዱ ነገሮች የመጀመሪያው ከጌታ ያገኘነው ብርሃን ምን ያህል ታላቅ እንደሆነ ራሱ በጨለማው ስላሉ ምን ያህል መፍትሄ እንደሆነን አለማወቃችን ነው። ለምንድን ነው ይህንን ብርሃን የማናበራው? እንደዚሁም ለምንድን ነው ይህንን ብርሃን ለምን ከእንቅብ በታች ደበቅ ነው? ብርሃኑን እያበራን ያለን መስሎን ግን መደበቁን ሳናውቅ የቀረንም ይሄም አንዱ ምክንያታችን ነው። የተሰጠንን እንግዲህ ብርሃን ከእንቅብ በታች ደብቀናል። ያ ከእንቅብ በታች የሚለው በዚህ ዘመን አሁን ላለነው ሰዎች እንዴት ነው? አሁን አንድ ሰውን ከእንቅብ በታች ሲሉ ራሱ እንቅብ የሚለው ቃል ላይገባቸው ይችላል። አልጋ ስር የሚለው more ግልጽ የሆነ ሀሳብ ነው። ወይም ታበሪና የሆነ የማይታይ የተሸጎጠ ቦታ ውስጥ ሄዶ ማስቀመጥ ነው። ይሄ እንቅብ ምንድን ነው?
እንደው ጠረጴዛ ስር እንደማስቀመጥ ብለን ብናስብ።
አዎ፣ ይሄ ምሳሌያዊ ነገሩ ታዲያ ምንድን ነው የሚለውን ነገር እናንሳ። እኔ እንዲሁ በመጀመሪያ ልናነሳ የምፈልገው አንዱ የዓለም ብርሃንነታችንን የደበቀው የኛ ዝና ነው፣ የኛ ታዋቂነት። እኛ ታውቀን ኢየሱስን ደበቅ ነው። የኛ ስም ወጣ፣ የኢየሱስ ስም ተደበቀ። የኛ ያደረግናቸው መልካም ነገሮች ወጡ፣ የኢየሱስ ክርስቶስ መልካምነት ተደበቀ። ይሄ መቼስ በደንብ የምናየው እኔ አንዳንድ ጊዜ ሳስብ ለምንድን ነው እግዚአብሔር አብርሃምን ስምህን አገነዋለሁ ይለዋል እግዚአብሔር አብርሃም። ለምንድን ነው እግዚአብሔር የአብርሃምን ስም የሚያገነው? በሚገነው በአብርሃም ውስጥ የሚገን የእግዚአብሔር ስም ስላለ ነው። አብርሃም የእግዚአብሔርን ስም ስለማይደብቅ ነው። ያህዌን መደበቅ አይችልም። ስለዚህ እግዚአብሔር ሁል ጊዜ የአብርሃምን ስም ከፍ ያደርገው ነበር። አብርሃም ስሙ በገነነ ቁጥር የእግዚአብሔር ስም ነው የሚገነው። ታስታውሺ እንደነበር በዮሐንስ ወንጌል ምዕራፍ 11 ኢየሱስ ክርስቶስ አልዓዛርን ከሞት አስነሳ። ከዛ በኋላ ጥቂት ምዕራፎች እንደሄድን ከሞት የተነሳው አልዓዛር ምሳ ግብዣ ተጠራ። በጣም ብዙ ሰዎች ኢየሱስን መግደል ይፈልጉ ነበር። ኢየሱስን ማጥፋት ይፈልጉ ነበር። ኢየሱስን የሚጠሉ ሰዎች ብዙ ነበሩ። ነገር ግን ከሞት የተነሳውን አልዓዛርን ለማየት ወደዛ ግብዣ ቦታ ብዙ ሰዎች ሄዱ። አልዓዛር ግን ከማን አጠገብ ተቀምጦ ነበር? ከኢየሱስ አጠገብ ተቀምጦ ነበር። በጣም ደስ ይለኛል እሱ ክፍል። አልዓዛርም ከኢየሱስ አጠገብ ተቀምጦ ነበር። ስለዚህ ሰዎች ከሞት የተነሳውን አልዓዛርን ሊያዩ ሲመጡ ያስነሳውን ኢየሱስን ያገኛሉ። ዛሬ እኮ ተለውጠናል። በጣም ከሚያስደንቅ ነገር ተለውጠናል። የለወጠን ጌታ ግን አጠገባችን የለም። ኢየሱስ ተደብቋል። ብዙ ጊዜ የሚገርመኝ አንድ ነገር አለ። በቤተ ክርስቲያኖቻችን ታላላቅ ወንበሮች ይዘጋጃሉ። ጥሩ ነው። ይችን ነገር ሁል ጊዜ እቃወማታለሁ። ስለዚህ ዛሬም ብላት ጥሩ ነው። ለምንድን ነው ያችን ነገር የምቃወማት? Motive ወይም የውስጥ ሀሳቧ ኢየሱስን እየደበቀች ስለሆነ ነው። እኛ አሁን ለምሳሌ በዚህ በስቱዲዮ የተቀመጥንበት ወንበር የሚያምር ወንበር ነው። በቤተ ክርስቲያን ውስጥ ሌላው ምዕመን ከሚቀመጥበት የተለየ ወንበር ለመሪዎች፣ ለፓስተሮች፣ ለአገልጋዮች ይደረግላቸዋል። ይሄ ለእነርሱ ያለንን ክብር ለእነርሱ ያለንን ቦታ የሚያሳይ ነው። እውነት እንደሱ ብቻ ሆኖ ከቀረ በጣም ጥሩ ነው። ነገር ግን እሱ ወንበር ባዶ የሆነ ቀን ኢየሱስም እንደሌለ የሚቆጠርባቸው ቦታዎች እንዳሉ ግን እኛ ራሳችን በደንብ የምናውቀው ጉዳይ ነው። ኢየሱስ ጠፍቷል ማለት ነው። ኢየሱስ ብርሃኑ ተደብቋል ማለት ነው። ሁሌ shine የሚያደርጉት ሁሌ የሚታዩት እነዛ ሰዎች ሲኖሩ ኢየሱስ አለ፣ እነሱ ከሌሉ ኢየሱስ የለም አይነት ስሜት ውስጥ ምእመኑ ይገባል። እንዲህ ገብቶ ከሆነ ያችን ወንበር ቶሎ ማስወጣት ይሻላል። ያ በተለየ መንገድ የሚታየው መጋቢ በቃ ብርሃኑን ደብቆታል ማለት ነው። ግን ቅድም እንዳልኩት ብርሃኑን እያሳየ ይመስለዋል ሁል ቀን። ስለዚህ በብዙ ነገሮቻችን ውስጥ ኢየሱስ ተደብቋል ወይ? ያ ብርሃን ሊታይ ሊደምቅ የሚገባው ጌታ ተደብቆ ሰዎች እየታዩ ይሆን ወይ? ይሄ አንዱ እንቅብ ነው ብዬ ነው የማስበው።
ምናልባት እግዚአብሔር ቅድም እንዳልከው ታዋቂነትን ለአብርሃም የሰጠው እግዚአብሔርን እንደሚያስተዋውቅ እግዚአብሔርም ይተማመንበታል።
ይቅርታ አቋርጬሽ ነበር።
ምናልባት እግዚአብሔር እኛን ስማችንን ሲያሳውቅ በዓለም ሁሉ ስማችን ሲጠራ wow እንደኔ ያለ የለም እኮ፣ እኔ እኮ በጣም ዝነኛ ነኝ እንድንል አይደለም። እግዚአብሔር በእኛ ታዋቂነት ውስጥ እሱ እንዲተዋወቅ መግለጥ መቻል አለብን። ይሄን ከደበቅነው፣ ክብሩንና እውቅናውን ሁሉ ለእኛ ካደረግነው እግዚአብሔርን ሸፍነን የእኛን ብርሃን እያንጸባረቅን ነው። ስለዚህ ክርስቶስ ኢየሱስን አስተዋዋቂዎች ከሆንን ለእኛ እውቅና የሰጠን፣ ለእኛ ታዋቂነትና ዝናን እኛ ላይ ያስቀመጠው እሱን እንድናበራው፣ እሱን እንድናስተዋውቀው፣ እኔ ምንም አይደለሁም፣ በእኔ ውስጥ የሚበራው እሱ ነው ብለን እሱ እንድናንጸባርቅ ነው። ከእሱ ያገኘነው ብርሃን ስንል እንዲህም ልናስበው እንችላለን ብዬ ስላሰብኩ ነው ይሄን ሀሳብ የምጨምረው። ሌላው ከእርሱ የተቀበልነውን ብርሃን ሳይሆን የራሳችን ብርሃን ለማብራትና ለመፍጠር የምናደርገው ትግል እውነተኛውን ብርሃን አጥፍቶታል። እንዳልነው ቅድምም እንዳነሳነው ጨረቃና ከዋክብቶች ከፀሐይ የተቀበሉትን ብርሃን ነው እያንጸባረቁ የሚታዩት ወይም በጨለማ ውስጥ የሚያበሩት።
እያንጸባረቁ የሚያሳዩት
እኛ ከማን የተቀበልነውን ብርሃን ነው ልክ እንደ ራሳችን አድርገን ራሳችንን የምናስተዋውቅ? ማን እዚህ ላይ ሾመንና ማንን ነው የምናንጸባርቀው? እግዚአብሔር ይህንን ዝና ይህን እውቅና ለእኛ ክብር ሳይሆን የሰጠን ለእርሱ መንግስት ክብር ስለሆነ የተበላሸ አመለካከትና መረዳታችን ሊስተካከል ይገባዋል።
እውነት ነው።
ከእርሱ የተቀበልነው ከሆነ ለእርሱ ክብር ልናደርገው ነው። ከኛ የሆነ ብርሃን የለንም። በቃ ምንም አይደለንም እኛ። አሁን እኮ ሻማንና እንኳን አምፖልን እንኳን ስናስተያየው እኮ ሻማ በራሱ እየቀለጠ የሚያልቅ ነው፣ ብርሃኑ ውስን ነው። አምፖል ግን ዘመኑ እስከሚያልቅ የሚያበራ ነው፣ በመብራቱ ይበልጠዋል። ስለዚህ ከኛ የሚበልጠውን አምላካችን በእኛ ውስጥ ያስቀመጠው የእሱን ብርሃን ይዘን እንድናበራ እንጂ የራሳችን የሆነ የሚያልቅ ብርሃን ይዘን እንደው መፍጨርጨር ያለብን አይመስለኝም።
አዎ፣ በይበልጥ ይሄ የራሳችንን ብርሃን መፍጠር የጌታን ብርሃን ስናጣ አንዳንድ ጊዜ ከዚህ በፊትም የተናገርኩት ይመስለኛል፣ ጌታ በእኛ መታየት አቁሞ ሊሆን ይችላል። ምክንያቱም ክብሩን ማንም እንዲወስድበት አይፈልግም። ቀናተኛ አምላክ ነው። ስለዚህ ክብሬን ለማንም አልሰጥም ስለሚል ክብሩን ወስደን ስንል ያኔ ባዶ ይሆናል ነገር ሁሉ። በዚህ ጊዜ ምን እናደርጋለን? ከተለመዱት ንግግሮቻችን ውስጥ፣ ከተለመዱት ዝማሬዎቻችን ውስጥ፣ ከተለመዱት የአሰባበክ ዘዴዎቻችን ውስጥ እንደገና በዛ በአገልግሎት ውስጥ ስንፍጨረጨር እንታያለን። ይሄ ትልቅ ትግል ነው፣ መወገድ ያለበት ነገር ነው። ጌታ መደበቅ የለበትም ነው። ሌላው ልናየው የምፈልገው ሁላችን የተሰጠንን ብርሃን አንድ አይነት ብርሃን ነው። እናንተ ምንድን ናችሁ ያለው? የዓለም ብርሃን ናችሁ እንጂ ከዚህ መለስ ያላችሁ አላለም፣ ወይም የዚህ ቤተክርስቲያን ሰዎች አላለም። የዓለም ብርሃን ናችሁ። በእርግጥ በኋላ እንመጣበታለን። የዓለም ብርሃን ናችሁ ብሎ ኢየሱስ የሰጠንን ነገር okay፣ የዓለም ብርሃን ነን። ስለዚህ አንዳችን አንቺም የምታበሪው እግዚአብሔር በሰጠሽ ጥበብ፣ እግዚአብሔር በሰጠሽ ጸጋ፣ እኛ አሁን በዚህ በJNDB እያበራን ያለነው እግዚአብሔር የሰጠንን ጸጋ፣ እግዚአብሔር የሰጠንን ጥበብ እየተጠቀምን ለዓለም ሁሉ ብርሃን ለመሆን እንኖራለን። በትዳራችን የዓለም ብርሃን እንድንሆን፣ በሚሰራበት ቦታ ሐኪሙም እንደ ሐኪምነቱ፣ ኢንጂነሩም እንደ ኢንጂነርነቱ፣ ሁሉም ባለበት ቦታ የዓለም ብርሃን ሆኖ እንዲያበራ ጌታ መርጦታል። ሁላችን ከአንዱ እውነተኛ ከሆነው ብርሃን ያገኘነውን ብርሃን ነው የምናሳየው ተባባለን። ምን ሆነን ነው ታዲያ አንዳችን የሌላው ብርሃን ጠፍቶ የኛ ብርሃን ብቻ እንዲታይ፣ የሌላው ዝማሬ ጠፍቶ የኔ ዝማሬ ብቻ እንዲሰማ፣ የሌላው ትንቢት ተንቆ የኔ ብቻ እንዲሆን የምንፈልግበት ምንድን? ይሄ እኮ በጨለማ ያሉትን ራሱ ግራ አጋብተናቸዋል። በጣም አንድ እንዲታረም የምፈልገው በዚህ በሚዲያው እንዲተላለፍ የምፈልገው አንድ ሀሳብ አለ። አንዳንድ ቦታዎች ስሙን መጥቀስ ምናምን ስለማያስፈልግ ነው፣ ግን ይሄ በጣም በጣም ሊታረም የሚገባው ነገር ነው። ሰዎች ምን ብለው ይመሰክራሉ? ይፈወሳሉ፣ ተፈወስኩ ይላሉ ሄደው እዛ ቦታ ላይ። ከዛ በኋላ ምን ይላሉ? እከሌ ጋም ሄጄ ነበር፣ እከሌ ጋም ሄጄ ነበር ተጸለየልኝ፣ ግን አልተፈወስኩም። እከሌ ጋም ሄጄ ነበር፣ አሁን ግን እዚህ መጥቼ ተፈወስኩ ሲል ህዝቡ እልል ይላል። የትኛው ብርሃን? እዛም ቤት ያለው ብርሃን ያው ነው፣ እዚህም ቤት ያለው ብርሃን ያው ነው። ያ የመጎብኘት ጊዜያቸው ደርሶ ሊሆን ይችላል እነዛ ሰዎች እዛ ቀን የተፈወሱት። በዚህ ጊዜ ሰዎች ምን ያደርጋሉ? ኦ ይሄኛው ለካ ይበልጣል፣ ይሄኛው ለካ ያንሳል ወደሚል ነገር ውስጥ ይገባሉ። ይሄ እውነተኛውን የዓለም ብርሃን ደብቆታል። በትክክል ልክ ይሄኛው ጠንቋይ ይሻልሻል አይነት ሐሳብ ውስጥ እኮ ልንገባ ነው ነገር። ይሄ እግዚአብሔር በእውነት ከቤቱ ላይ ያንሳው እና የተሰጠን ብርሃን አንድ አይነት ነው፣ የምናወዳድረው አይደለም። የተለያየ ሊሆን ይችላል። ሁላችንም የምንጠቀምበት የተለያየ ሊሆን ይችላል። መቼስ ብዙ ብንናገር ጊዜ ስለማይበቃ ነው። ምናልባት ሌላ ካለሽ ሀሳብሽን ወይ።
አዎ፣ በፍቅርና በአንድነት የተሰጠንን ብርሃን እያበራ ነው አይደለም። ምክንያቱም እኔ የኔን ብርሃን ለማብራት አንተን እንድትጠላ ማድረግ የለብኝም። የኔ ብርሃን ይበልጣል ብዬ የአንተን ሰው እንዲጠላው አንተ ላይ ተቃዋሚ ሆኜ እየተነሳው የራሴን ነገር ለማብራት መሞከር እንደው ከራሳችን ጋር ስንጣላ ጭራሹን ደቀን ነው የምንገኘው። እና ይሄ ራሱ የተደበላለቀ ነገር አለና ብርሃኑ ጥርት ብሎ እንዳይበራ፣ በትክክል እንዳይበራ፣ እውነተኛው ብርሃን እንዳይታይ የሸፈነ በፍቅርና በአንድነት ያልሆነ አንድ ላይ ሲሆኑ እኮ ነው እንዴ
እንደውም የበለጠ ቦግ ብሎ እንዲበራ የሚያደርገው
ትልቅ መብራት ይሆናል ማለት ነው። አንድ ላይ ብርሃናት አንድ ላይ ሲሰበሰቡ ትልቅ ብርሃን ይሆናል። ስለዚህ እኛ የዓለም ብርሃን ተብለን የተጠራን ሁላችን በአንድ ላይ ይሄንን መብራት ስናንጸባርቅ ስናበራ ትልቅ ብርሃን እንሆናለን። እውነተኛ ብርሃን እንሆናለን። ኢየሱስ ክርስቶስ ያለንን አይነት መብራት እንሆናለን።
የሚገርምሽ ፎቶግራፍ ስንነሳ አንዳንድ ጊዜ የሚገጥመኝ ነገር አለ። ሁሉም እንግዲህ እዛም እዚህም ሞባይል ይዞ ሁሉም ሰው ማንሳት ይፈልጋል እና ምን ይላሉ? ወደኔው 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 ይላልና ሁሉ ጊዜ እሷ ነገር ትገርመኛለች። ሁሉም ወደ አንቺ እንዲያይ ወደሱ እንዲያይ ይፈልጋል ሰው ሁሉ ማለት ነው። በፍቅር ሆነን ይኸውን ቅድም እንዳልሽው ምን አለበት እግዚአብሔር ይህንን እንኳን ማስተዋል ሰጥቶን አንድነት ሰጥቶን ዘማሪዎች አንድ ላይ ሆነው መብራታቸውን ቢያበሩ፣ ነቢያት፣ መጋቢዎች፣ ወንጌላውያን በቃ የእግዚአብሔርን ስራ እጅ ለእጅ ተያይዘን የምናበራበት እኮ ነገር ቢኖር እንዴት ትልቅ መብራት
ጨለማም አይኖርም ነበር። ገባ? ትናንሽ የጨለማ ቁርጭራጮች መብራቱን ያጠፉታል። በቃ ጥፍት አድርገው ያወድሙታል። ስለዚህ እነዚህ ትናንሽ የጥላቻ የቂም የተለያየ ጨለማን ነገር የሚያበዙትን ነገሮች ማጥፋት አለብን።
አዎ። ሌላው በዚሁ ሀሳብ ላይ እንደው ብንጨምር ደስ የሚለኝ ያተኮርነው ደምቆ እንዲታይ የሚገባው ኢየሱስ ላይ ሳይሆን የእኛነታችን ጥቅምና አሰራራችን፣ ስርዓታችን፣ ወጋችን ላይ ብቻ ስለምናተኩር ነው። አንድ ጊዜ አንድ ወንድም ብሎ ጠየቀኝ። በቤተ ክርስቲያን ውስጥ የተለመደ የአምልኮ ስርዓት አለ። ጥሩ ነው፣ እሱ መንቀፊያ አይደለም፣ በጣም ጥሩ ነው። ማለት step ኖሮት እያንዳንዱ ነገር መሄዱ። ግን እሱ የጠየቀኝ ጥያቄ በጣም በጣም አሳሰበኝ። ምን አለኝ? አሁን የተለመደው አለ የንስሐ ጸሎት እንጸልያለን፣ ከዛ የምስጋና ጸሎት ይጸልያል፣ ከዛ አምልኮ የሚመሩት ሰዎች ይወጣሉ፣ በዝማሬ እናመልካለን፣ ከዛ ለጌታ ስራ የሚሆን መባ እንሰበስባለን፣ ከዛ የእግዚአብሔር ቃል እንሰማለን፣ ወይም ማስታወቂያ ይቀድማል፣ ወይ ለህፃናት እንጸልያለን። ማለት order ኦች አሉ። በጣም ጥሩ ናቸው እነዚህ order ኦች። አንድ ቀን ግን ጌታ ዛሬ እነዚህ ሁሉ order ኦች ቀርተው እስቲ በንስሐ እንድትወድቁ ነው የምፈልገው ቢል፣ ወይም በአምልኮ ብቻ እስቲ ዛሬ ይዋላል ቢል፣ ወይም ዛሬ ቆመን የእግዚአብሔርን ቃል ብቻ ነው የምናነበው ቢባል፣ ወይም ሌላ ከዚህ ከስርዓታችን ከለመድነው ውጭ የእግዚአብሔር መንፈስ ሊሰራ ያሰበው ነገር ቢመጣ no no ቆይ አሁን መባ ነው ጌታ ሆይ ቆይ አንድ ጊዜ የምንለው አይነት ነገር ነን ሲል አነቃኝ። ለካ ሳናስበው እነዚህ የሚጠቅሙን ሆነው የተቀመጡ ነገሮቻችን ለእግዚአብሔር ነገር ለሚመጣው ነገር የተዘጋጀ ነገር የለም። ለምሳሌ እግዚአብሔር ሕዝቡን ሊፈታ ቢፈልግ፣ እግዚአብሔር ሕዝቡን በመንፈሱ ሊያጥለቀልቅ ቢፈልግ no no አሁን የምናምን ጊዜ ነው ልንለው ነው ማለት ነው። እና ምን ያህል ለወጎቻችን ለስርዓቶቻችን ጥንቃቄ ምንም ብናደርግም ግን አብልጠን ሊበራ ያለውን ኢየሱስ ሊታይ ያለውን የጌታን ወንጌል ግን ስናዳፍነው ግን እንታያለን። ለዛ ስንል የሚለውን ሐሳብ ነው። በጣም በጥንቃቄ መሰማት ያለበት point ነው። ግን ደምቆ እንዲታይ የሚገባው ኢየሱስ እየታየ አይደለም በቤተ ክርስቲያን። ለምን እንዲህ ስላለ አይቻልም። ለምን እንዲህ ስለሆነ አይቻልም። እነዛ ነገሮች አይቻልም የተባሉት ለዚህ ሊታይ ለሚገባው የጌታ ነገር ሳይሆን በቃ ለኛ ጥቅም፣ ለኛ እንትን፣ አይ እንዲህ አይነት ገቢ ስለማያስገኝ እንዲህ አይነት የወጣቶች ፕሮግራም አይደረግም ሊሉ ይችላሉ። ወይም የተለያየ ነገር። ኧረ የጌታ መብራት መብራት አለበት። ብርሃኑ ለዓለም ሁሉ መብራት አለበት። ይህንን እንደው ብናስበው ደስ ይለኛል ማለት ፈልጌ።
ሌላው ያለኝ ሀሳብ ብርሃኑን እንዴት ማብራት እንዳለብን ትክክለኛ የሆነ መጽሐፍ ቅዱሳዊ መረዳት ያለን አይመስለኝም። ብርሃኑ እንዴት ነው የሚበራው? ህግ አለው እኮ ሲበራ። እንድናበራ በፍቅራችሁ በቃ ትታወቃላችሁ ከተባለን የፍቅርን ብርሃን ማብራት አለብን። ዓለምን የምንማርክበትን ብርሃን ማብራት አለብን። ምክንያቱም ዓለም በጥላቻ ከተሞላች እኛ ልንታወቅ የሚገባን በፍቅራችን ነው። ዓለም በኃጢአት ከተሞላች እኛ በጽድቃችን መታወቅ አለብን። ስለዚህ ብርሃናችን በውስጣችን ሊበራ የሚገባው ይሄ መብራት ትክክለኛ የሆነ የመንፈስ ቅዱስ አመራርና መጽሐፍ ቅዱሳዊ እውቀትም ስለሌለን በመረዳት አይመስለኝም እያበራ ነው ያለነው ብዬ አስባለሁ።
ቅድም አንድም ሀሳብ ነግረሽን ነበረ። መብራቱ ከኤሌክትሪኩ ጋር መገናኘት አለበት።
አዎ።
ከጌታ ጋር ያልተገናኘ መብራት ሊያበራ አይችልም። እንደውም ኢትዮጵያ ሆነን አንድ ጊዜ አንድ በጣም የምቀርበው ጓደኛ የእሱ ሌላ ወዳጁ ሲነግረን ምን አለ፣ ለ7 ቀን መብራት እኛ ቤት አልነበረም አለ። የሰፈሩ ሰው ሁሉ መብራት አለው፣ እኛ የለንም አለ። ሄጄ ኤልፓ ጨዋለሁ አለ። እንዴት ይሄ ሆን ተብሎ የተደረገብን ነው፣ በቃ ጉቦ እንድንሰጥ ነው ወይ ምናምን እያልኩ ጨዋለሁ አለ። ኧረ ጌታዬ ሁሉ ቦታ የተለቀቀ ነው፣ ይኸው ተለቋል፣ እሄዳለሁ አለ። አሁንም ስናይ አይሰራም። ለካ ከጓሮ ያለው ባልቦላው ላይ ተላቆ ነው
መልሶበት ነው
እነሱ ቤት እንጂ የጠፋው ዓለም ሁሉ እየበራለት ነው። እና አልተገናኘም። ከጌታ ጋር ሳንገናኝ እንዴት አድርገን ነው መጀመሪያ እንዴት አድርገን ነው ከቃሉ ጋር ከኃይል ጋር ከመንፈሱ ጋር ብርሃኑ ከሚወጣበት ከሚመነጭበት ቦታ ላይ እኮ መገናኘት አለብን። እዛ ጋር ያልተገናኘ እንዴት ሊሆን ይችላል የሚለውን ባንቺው ሀሳብ ላይ ለመጨመር ነው። የተሰጠንን ብርሃን ከእንቅብ በታች ያስደበቀን ሌላው ምክንያት እንደችን ብንላት ጥሩ ነው፣ ደስ ይለኛል። ብዙ ጊዜ ሰዎችን ለማስደሰትና ላለማስቀየም እንደዚሁም የህዝብ ቲፎዞ አጣለሁ በሚል ስጋት ብርሃናችንን ከእንቅብ በታች ደብቀን ሳናበራው እንቀራለን። ለምሳሌ አሁን አንስተሸዋል፣ የጽድቅ ብርሃን በኃጢአት ጨለማ ውስጥ ያሉትን ኃጢአትን ኃጢአት ነው ብለን የክርስቶስን ጽድቅ ለማብራት ስንፈልግ ሰዎቹ ሊቀየሙ ይችላሉ ብለን አናነሳውም ያንን ብርሃን። ስለዚህ የጽድቁ ብርሃን በሰው ሁሉ ፊት ሳይበራ ይቀራል ማለት ነው። እና ሰዎችን እንዳላጣ እንዲህ ብል ይቀየማሉ ብለን እውነተኛ ብርሃን እኮ ነው። መቼስ አንድ የተደበቀ አመጽ የሚሰራበት ስፍራ ካለ መጥቼ ለምሳሌ እንበልና በቡና ቤት ውስጥ ወይም ማታ የሚጠጣበት የሚሰከርበት ባር ውስጥ በጣም በተቻለ መጠን መብራቶቹ ቀነስ ቀነስ ያሉ ነው የሚፈለጉት። ምክንያቱም የብርሃን ስራ አይደለም እዛ እየተሰራ ያለው፣ የጨለማ ስራ ነው የሚሰራው። እዛ አንድ ትልቅ አምፖል ባበራ ሁሉ ሰው አጥፋው ነው የሚለኝ። አይፈልግማ፣ እንዲበራ አይፈልግም። ሁሉ ሰው በግልጽ እንዲታይ አይፈልግም። ልክ እንደሱ ይመስለኛል። ወንጌል ብርሃን ነው። የወንጌልን እውነት በመድረኮቻችን፣ በአደባባዮቻችን፣ እንደዚህም ባሉት ሚዲያዎች በግልጽ ልናበራ ይገባል። ይህንን ካላበራን እንዴት ነው የሚሆነው? እና ይህን ባለማድረጋችን ሰዎች የቤተክርስቲያን ሽማግሌዎች እንዲሉኛል፣ ሴቶች እንደዚህ ይሉኛል፣ እንደውን ጋሽ እንትና እንዲሉኛል፣ እሳቸው እኮ ጥሩ አስራት ስለሚ no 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 no፣ ብርሃኑ መብራት አለበት። እነዚህ ነገሮች እስካሁን ያነሳናቸው ከእንቅብ በታች እንደሆኑ ነው የማስበው።
ሌላው የተሰጠንን ብርሃን ከእንቅብ በታች ያስደበቀ ምክንያት የተሰጠንን ብርሃን የሚያክልና የሚመጥን ህይወት ስለሌለንም ነው። ህይወታችን ምን አይነት ነው? ብርሃኑ ምን አይነት ነው? ህይወታችንና ብርሃኑ መመጣጠን አለባቸው። በጨለማ ውስጥ ያሉ ሰዎች የሚሰሩትን ከሰራን የሚኖሩትንም ህይወት አካሄዳቸውንም አብረን ከሄድን በጨለማ እንዳሉት ንግግራችን ስለሚመሳሰል የዓለም ብርሃን ሆነን እንዳንታይ ያደርገናል። ምክንያቱም አሁን እንዳልከው ጨለማን ጨለማ ነው ካላልነው ጨለማው እኮ ራሱ ብርሃን ሊመስል ነው ማለት ነው። እንግዲህ በጨለማው ጨለማውን መግለጥ ካልቻልን ጨለማው ራሱ ብርሃን ነኝ ብሎ ሊያወጀልን ነው ማለት ነው። ተገለባበጠ እኮ ነገሩ።
እውነት ነው።
እና በጨለማ እንዳሉት ያለውን አይነት ህይወት ከኖርን ምንም ከነሱ የሚለየን ከሌለ በቃ አዎ አንደኛው ነው ብለው በቃ አይችሉም።
እሱም አንደኛው ነው ብለው ነገ ብናበራባቸው የእውነትን ነገር ሊሰሙን አይችሉም። አዎ፣ ያ ትልቅ እንቅብ ነው። እንግዲህ ውድ የዝግጅታችን ተከታታዮች መፍትሄው ምንድን ነው? ብርሃናችን ከተደበቀበት ከእንቅቡ በታች እንዴት ይውጣ? የእነዚህንና የሌሎችን ምላሽ በአንድ ዝማሬ ጥቂት ረፍት አድርገን እንመለስና በሚገባ እንወያይበታለን። ይህ ከዚህ ቀጥሎ የምናቀርብላችሁ ዝማሬ ስለ ብርሃን የሚናገር ዝማሬ ነው። በተመስጦና በጸሎት ሆናችሁ ብታደምጡት በጣም ደስ ይለናል። እኛ በጣም የምንወደው ዝማሬያችን ነው እግዚአብሔር የሰጠን። የእግዚአብሔር ብርሃን በእያንዳንዳችን ቤት ይግባ ብለን ለእኛም ለእናንተም በጸሎት ጌታን እንማጠናለን። ስለዚህ ወደ ዝማሬው እንሂድ። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ።
ቅዱሱን መጽሐፍ ገና ስገልጠው በመጀመሪያው ብሎ ጀመረው፣ እየተረከ አምላክ ብርሃንን ፈጠረው ብሎ ፀሐይ ከዋክብት ተሰሩ ይላል ደግሞ መልሶ።
እኔ እስከማውቀው ድረስ በግሌ ብርሃን ቢጠየቅ ፀሐይ ናት ይላል ጉልበቴም ኃይሌ። ግን ያፈጣጠር የአምላክ ብልሃቱ ከፀሐይ በፊት ብርሃንን መስራቱ የሰውን ልጅ እውቀት አረገው ከንቱ።
ለካ ከዋክብት ቢሰባበሩ ቢንኮታኮቱ እንደ ብርጭቆ ፀሐይ ባትኖር ማልዳ ባትወጣ ትኩሳቷ አልቆ
ያለ ጨረቃ ያለ ፀሐይ ነው ብርሃንን የሰራ።
ለአምላክ አይጨልም አይመሽበትም እርሱ ብርሃን ነው።
ስለዚህ ላለው ለኔም እባክህ ቀኔን አንጋልኝ፣ በነጋው ቀን ላይ እኔም እየኖርኩ አንጋውላለሁ።
የኔም ጉዳዬ ከወጣው ፀሐይ ብርሃን ጋር አይደለም፣ ከብርሃናት አባት ከላይ ካንተ ነው ከመድኃኔዓለም። እስቲ አንጋለኝ ባንተ ብርሃን ከሚታየው ቀን ያንተ ይበልጣል። ብርሃና ያለን ባንተ ብርሃን የሌለ ቃል ቀኔን እስቲ አንጋልኝ ባንተ ብርሃን ከሚታየው ቀን ያንተ ይበልጣል። ብርሃንና ያለን ባንተ ብርሃን የሌለ ቃልህ ቀኔን አንጋልኝ ያኔ ይነጋል። እስቲ አንጋልኝ ባንተ ብርሃን ከሚታየው ቀን ያንተ ይበልጣል። ብርሃንና ያለን ባንተ ብርሃን የሌለ ቃልህ ቀኔን አንጋልኝ ያኔ ይነጋል።
ስለነበረን የዝማሬ ጊዜ ጌታ እናመሰግነዋለን። እውነት ነው፣ በስጋ ዓይናችን ከሚታይ ብርሃን የአምላካችን ብርሃን ይበልጣል። ምክንያቱም የጌታ ብርሃን የሰውን የውስጥ የጨለመ ማንነት ያነጋል። ስለዚህ ከሚታየው ቀን በላይ የሚያነጋውን የጌታን ብርሃን በግል ሕይወታችን፣ በቤተሰባችን እንደዚሁም በምድራችን ላይ ጌታ እንዲያበራው ያስፈልገናል። እንግዲህ የዛሬውን ዝግጅት ከማጠቃለላችን በፊት መፍትሄው ላይ ጥቂት ብለን እናበቃለን። እናንተ የዓለም ብርሃን ናችሁ አለን ጌታችን። ብርሃንነቱን ያገኘነው ከራሱ ከጌታችን ነው። የራሳችን የሆነ ብርሃን ምንም የለንም። እኛ እንደውም በድቅድቅ ጨለማ ውስጥ እንደነበርን ቃሉ በግልጽ ይነግረናል። ዝማሬውን ከማቅረባችን በፊት ያነሳነው ጥያቄ ምን ነበረ? ጌታችን እናንተ የዓለም ብርሃን ናችሁ ያለንን እኛ ግን ከእንቅብ በታች የደበቅንበትን ምክንያቶች ከዘረዘርናቸው በኋላ ምንድን ነው መፍትሄው የሚለውን ሀሳብ አሁን እናንሳውና እናበቃለን።
እንግዲህ መነሻ ባደረግነው በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ የጥቅሱ መጨረሻ ላይ ኢየሱስ የሚለው የመፍትሄ ምላሽ ሊሆንን ይችላል። ቃሉ የሚለው እንደዚህ ነው። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ። ይህ መልካሙ ስራችሁ ያለን ኢየሱስ ምንድን ነው ነው? ኤፌሶን 2:10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። እንደገና ገላትያም 6:9 ጊዜ ስለሌለ ቶሎ ቶሎ እያልኩላችሁ ነው። ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት ይላል። ዮሐንስ 1 ላይም ስለ መልካም ስራዬ ልትወግሩኝ ለምን መጣችሁ ብሎ ኢየሱስ ፈሪሳውያንን ሲጠይቃቸው እንመለከታለን። እንግዲህ ይህ መልካም ስራ በክርስቶስ የተፈጠርንበት ትልቁ የመኖራችን ዓላማ ነው። መልካም ስራን ለመስራት ያታክታል። ምክንያቱም መልካም ስራን የሚሰሩ ለሰው ታይታ ብለው የሚሰሩ አይደሉም። መልካም ስራን መስራት ለሰማይ ሽልማት እንጂ በምድር ክብርና ዝና ፍለጋ የሚከናወን አይደለም። ሐዋርያው መልካምን ስራ ለመስራት አንታክት የሚለን የሚያታክት ስለሆነ ነው። ነገር ግን ሳንታክት መልካሙን ስራ ብናደርግ ለብዙዎች በጨለማ ውስጥ ላሉ ብርሃን ሆነን እንታያቸዋለን።
በይበልጥም በዚህ ዘመን በጣም ብዙ በእንቅስቃሴ ላይ የሚገኙ ስማቸው በጎ አድራጎት ድርጅት ተብለው የሚንቀሳቀሱ አሉ። ነገር ግን ምን ያህሎቹ ያለምንም ጥቅምና ግለሰባዊ ጥቅም እየተንቀሳቀሱ እንደሆነ እግዚአብሔር ነው የሚያውቃቸው። በዛ ልክ በጣም ብዙዎችም አሉ ለሰው ታይታ ሳይሆን ምንም ግላዊ ጥቅምን ፈልገው ሳይሆን መልካምን ስራ የሚያደርጉ ሞልተዋል። የተቸገሩትን የሚረዱ፣ ወላጅ አልባ ልጆችን የሚያገለግሉ፣ መበለቶችን የሚጦሩ፣ የአእምሮ ህመምተኞችንም እንኳ የሚንከባከቡ ብዙ ናቸው። በእውነት በዚህ ሰዓት እኛም ከዚህ ካለንበት ስፍራ ሆነን እነዚህን ሰዎች በጌታ በኢየሱስ ስም ልንባርካቸው እንወዳለን።
አሜን፣ አሜን።
ጌታ ይባርካቸው። ምክንያቱም ለብዙዎች ብርሃን ስለሆኑ ልናመሰግናቸው ይገባናል።
አዎ፣ ታዲያ ስንቶቻችን ለዚህ መልካም ስራ ራሳችን እናዘጋጃለን? ስንቶቻችንስ ካሉበት የጨለማ ህይወት የክርስቶስ ፍቅርን እያሳየን ወደ እውነተኛው ብርሃን እናመጣቸዋለን? ዛሬ በዚህ ዘመን የሚያስፈልገው ሁለንተናዊ አገልግሎት ነው። ሰዎችን ነፍሳቸውንም ስጋቸውንም ማገልገል ይኖርብናል። ይህ ማለት ምን ማለት ነው? ይህ ማለት ሰዎችን ጌታን እንዲቀበሉ ለነፍሳቸው ቤዛ የሆነውን ጌታ ብቻ ነግረናቸው ለሆዳቸው ምግብ፣ ለበረዳቸው አካላቸው ልብስ፣ ለባዶ እግራቸው ጫማ፣ ጎናቸውን ለሚያሳርፉበት መጠለያ ሳናዘጋጅላቸው በባዶ ሜዳ ትተናቸው ብንሄድ ያ ያሰማናቸው የእውነተኛ ወንጌል የያዛቸው የረሃብ ጠኔ ያስረሳቸዋል። ያሉበት ችግርና ጉስቁልና ከሰሙት የሕይወት ቃል ጋር አይገናኝም።
ጌታችን ኢየሱስ ለዚህ መልካም ስራ እውነተኛ ምሳሌ ነበር። 5,000 ሰዎች እስቲ አስቡት፣ 5,000 ሰዎች የሚያህሉ ሰዎችን ከአፉ የሚወጣውን የሕይወትን ቃል ሰምተው እንደጨረሱ ነፍሳቸውን አጥግቦ ብቻ አልነበረም የሸኛቸው። ስጋቸውንም 5 ዳቦና 2 ዓሣ ባርኮ አብልቶ አጥግቦ 12 መሶብ አትርፎ ነበር የሸኛቸው። የጴጥሮስን ታንኳ ትዝ ይላችኋል። ተከራይቶ በባህሩ ዳርቻ የነበሩትን ሕዝብ ካስተማረ በኋላ የጴጥሮስን ታንኳ እስኪሞላ ድረስ፣ መረቡ እስኪቀደድ ድረስ በዓሣዎችን የባረከው። ነገር ግን ትልቁ እዚህ ላይ ልንጠነቀቅ የሚገባን ነገር አለ። ኢየሱስ በምድር በነበረው ጊዜ ትልቁ ዓላማው ሰዎችን ቁርስ፣ ምሳ፣ እራት መመገብ አልነበረም። ነገር ግን ደግሞ መንፈሳዊውንም እንጀራ ብቻ አብልቶ እኔ የመጣሁት ለነፍሳችሁ መድኃኒት ልሆን እንጂ ለሌላ ነገር አይደለም ብሏቸው አልሄደም። ሁለንተናዊ አገልግሎቱን እንደየአስፈላጊነቱ ያገለግል ነበር። ይህ ነው መልካም ስራ። ይህንን እንግዲህ ልናስብ ይገባናል ብዬ አስባለሁ።
ስለዚህ ለዚህ መልካም ስራ ምን ያህል ተዘጋጅተናል የሚለው ጥያቄ ሁላችንም ልንመልሰው የሚገባን ነው። በተጨማሪም ዛሬ ይህንን ዝግጅታችንን የምትከታተሉ ብርሃናችሁ ከእንቅብ በታች የተደበቀ ቅድም በዘረዘርናቸውና በሌሎችም ምክንያቶች ጌታ የሰጣችሁን ብርሃን የጠፋባችሁ ዛሬ እናበረታታችኋለን። ከተደበቃችሁበት ውጡ፣ እናንተም ውጡ፣ ብርሃናችሁም ይውጣ።
አሜን።
ከፍ ብሎ ብርሃናችሁ ይብራ። ይህንን መነቃቃት እግዚአብሔር ዛሬ በሕይወታችሁ ውስጥ እንዲያደርግ ታላቅ መሻትና ጸሎታችን ነው። በይበልጥ ይህ የምናበራበት ዘመን ነው። ምክንያቱም ዓለም በታላቅ ድቅድቅ ጨለማ ተይዛለችና እኛ የጌታ ብርሃን ካላበራ ነው ማን ያንን እውነተኛ ብርሃን ሊያሳያት ይችላል? ስለዚህ ያለብንን አደራና የጣልነውን መልካሙን ስራ ዛሬ ልናነሳውና ራሳችንን ለዚህ ለከበረው ተግባር ልናነሳሳ ይገባናል።
እንግዲህ የዝግጅታችን ተከታታዮች በዛሬው የኢየሱስ ምሳሌ ትምህርቶች ክፍል 2 ብዙ እንዳገኛችሁ ተስፋ እናደርጋለን። በመጨረሻም ላነሳው የምወደው ሀሳብ ቢኖር ብርሃናችን በሰው ሁሉ ፊት እንዲያበራ ማየት የሚገቡንን ነገሮች በሙሉ አይተናል። ብርሃናችን ከእንቅብ በታች የሆነበትን ምክንያት አይተናል። ከዛም ምን ማድረግ እንዳለብን የመፍትሄው ሀሳብ ላይ ባጭሩ ቢሆን ተነጋግረናል። ታዲያ በመጨረሻ ማለት ያለብን የሚመስለኝ እንግዲህ ወንድሞቼ የምናደርግ ብለው ሐዋርያትም በኢየሩሳሌም የነበሩ ሰዎች እንደጠየቋቸው እኛም ሆነን እናንተ ይህንኑ ጥያቄ ልናነሳ ይገባናል። ብርሃናችን ለዓለም ሁሉ እንዲታይ ምን ተግባራዊ ነገር እናድርግ? አንደኛ ያለንበት ሁኔታ እናስተውል። ከዛም ከዚህ ቀጥሎ የምላቸውን ጥያቄዎች ራሳችንን እንጠይቅ። ለመሆኑ ጌታ የሰጠኝን ውስጥ ያለውን ብርሃን በሰው ሁሉ ፊት እያበራሁ ነው ወይ? ለትውልዱ ተጨማሪ ጨለማ ነኝ ወይስ በጨለማ ላይ ብርሃን እያበራሁ ነው ልንል ይገባናል። በተጨማሪም በአጠገባችን ያሉትን ወንድሞችና እህቶችን እንመልከታቸው። እርስ በርሳችን እንተያይ። ለመሆኑ ማን ነው ጌታ የሰጠውን ብርሃን ከእንቅብ በታች የቀበረ? ካለ ቀርበን እናነጋግረው። የደበቀውን ብርሃን ከፍ አድርጎ እንዲያበራው እናበረታታው። ይሄ ራሱ ትልቅ አገልግሎት ይመስለኛል።
አዎ፣ እንግዲህ ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ይህን አዲስ የጀመርነውን የኢየሱስን ምሳሌ ትምህርት ተከታታይ ዝግጅታችንን በ YouTube ቻናላችን እየገባችሁ ተመልከቱት። Subscribe ማድረግ አትርሱ። ያለፋችሁን ዝግጅት እንድትከታተሉት እናበረታታችኋለን። በሚቀጥለው ሳምንት እንደ ጌታ ፈቃድ እንገናኛለን። መልካም ሳምንት ይሁንላችሁ። ጌታ ከሁላችሁ ጋር ይሁን። ደህና ቆዩን።